ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። አሁንም ተመልሼ መጥቻለሁኝ እና መጠየቅ የምፈልገው ያው እንግዲህ እኛ ሰውን መጥቶ የሆነ ነገሩን ይዞልን አሳይቶን ወይ ደግሞ ተደስተንበት የእሱን ጉዳይ ይዘን ወጥተን የምንሰራበት ወይ ደግሞ ተከፍተንበት የእሱን ጉዳይ ይዘን ወጥተን የምንሰራበት ሰው ብቻ አይደለም የምንፈልገው። ሰው ሲጠፋ ደህንነቱም ስለሚያሳስበን ያው ደህንነቱን እንጠይቃለን። የምናውቀውን ሰው በሚዲያ የምናውቀውን ሰው ስለሱ ደህንነት መጠየቅ፣ ያለበት ሁኔታ የት ነው፣ ምን ሆኖ ነው፣ ምን ደርሶበት ነው ብሎ መጠየቅ ያው ጥፋት አይደለም፣ ጥሩ ነገር ነው ብዬ ስላሰብኩ ነው ቤተሰብ የመጣሁት። እና ሄሉና እንዳልክ በጣም ጠፍተውብኛል። የምር እውነቴን ነው፣ ጥፍት ብሏል። ጥያቄ ያልሆነባችሁም ቤተሰብ፣ እኔ ጥያቄ ሆኖብኛል። ለምን ጠፉ? ምን ሆነው ነው? በሰላም ነው ወይ? በሰላም ከሆነ እሰየው። እንደውም አንድ እህቴን የሄሉን ቁጥር የምታውቃለች እና የደውላ ታናግራታለች እና ደውለሽ ጠይቂልኝ ሄሉን ደህና ናት ወይ፣ እንዳልክስ ምን ነው ጠፉ ብዬ የምር ገብርኤልን አስቤ ትላንትና ላናግራት ብዬ ያቺ እህቴን ልክ ሄሉ hi ሰላም ብላ እንትን invite መጣልኝ ቲክቶክ ላይ ማለት ነው። ከዛን አይ ደህና ናት ብዬ አረጋግጬ ደህና መሆኗን፣ መቼም ደህና ስለሆነች ነው ቲክቶክ ላይ live ላይ ነበረችው እና ምናልባት live ላይ ያው ገብቼም አላየኋትም፣ ግን hi ሰላም የሚለውን ሄለን ማሞ የሚለውን አንብቤ አይ ሰላም ናት ብዬ ዝም ብዬ ተውኩትኝና ደህና ናቸው ወይ ምን ነው ጠፉብን? ማርያምን እውነቴን ነው። ያው አንድ ሰው መጥፎ ነገር ጥፋት ይዞ ሲመጣ አንተ ጥፋተኛ ነህ ብለን ዝም ብለን ያንን ሰው መውቀስ ወይ ደግሞ ያንን ሰው ወተን እንደዚህ ዝም ብለን መሳደብ ምናምን ሳይሆን ደህንነቱም አሳስቦን ስለ ሰው በቃ ያለበትን ሁኔታ ያ ሰው ምን ደርሶበት ነው፣ ምን ችግር አጋጠመው ብለን መጠየቅ ግድ ይለናል። የምሬ ነው። ዝም ብሎ ሀሳብ እያመጡ ብቻ ክፉውንም እየሰበሰቡ መናገር ብቻ ሳይሆን አይምሯችንን ልቦናችንንም በመልካም ነገር አቅንተን የሰውን ያው ደስታቸው አይደለም የሚያሳስበን፣ ደስታቸው አይደለም የሚያስደስተን። ስለዚህ ምን ነው ጠፉብን ብለን ያው መጠየቅና ማሰብም ግድ ይለናል። እና በዚሁ ጋር አያይዤ የንስር አይን እኔ ብዙም አልከታተለውም፣ ጥሩ ሚዲያ ነው ይላሉ። እናም ግን እኔ አልከታተለውም እና የእሱም ጉዳይ ደግሞ በጣም ብዙ ሰው አሳስቧቸው የንስር አይን ነው አይደል ቻናሉ ስሙ እና አሳስቧቸው በጣም የት እንደገባ ጠይቁልን፣ ፍትህ ጠይቁልን እያሉ ነው። እና ይችን አጋጣሚ ተጠቅሜ እንግዲህ ወንድማችን የት እንደደረሰ የወንድማችንንም ሁኔታ ማወቅ እንፈልጋለን፣ የት እንዳለ ማለት ነው። እና በጣም አስቸጋሪ ነው። ሰው ሰርቶ መብላት ያልቻለበት ዘመን የእውነት እንደው በቃ ደግም ከተናገራችሁ እንደው ክፋት ብቻ እኮ አያሳስርም፣ ክፋት ብቻ እኮ አያሳፍስም። የምር እውነቴን ነው። ደግም ስትሰሩ ለምን ደግ ሰራችሁ ተብላችሁ እኮ እንደው የምትወቀሱበት ጊዜ ነው አሁን ማለት ነው። እንግዲህ ክፋትም ካስወቀሰ ቤተሰብ፣ ደግስ መስራትም ካስወቀሰ፣ እንደዚህ ካሳገተ እንግዲህ ታዲያ የሰው መጨረሻው ምኑ ነው? ክፋት ለምን አስፈለገው? ልጁንስ ደግሞ ከሚሰራበት ፍንቅል አድርጎ ማፈን እንደው ምንድን ነው? እና ፍትህ ጠይቁ፣ ፍትህ ጠይቁ፣ ፍትህ ፍትህ እያሉ በቃ ያው comment አነባለሁ እና ይሄ ልጅ ያለበትንም ብታሳውቁን የእውነት በጣም ደስ ይለናል። እና መልካም የሚሰራ ሰው ለምንድን ነው የሚወቀሰው? መልካም የሚሰራ ሰው ለምንድን ነው የሚታሰረው? መልካም የሚያስብ ሰው አሁን ይሄን የንስር አይን እንግዲህ ጥሩ ጥሩ ነገር በቃ በጣም መልካምን ነገር ይዞ የሚመጣ ቻናል ነው የልጁ ቻናል ሰውየውን እና ምን ስላደረገ ነው ይህ ሁሉ ነገር የደረሰበት? ታግተዋል ምናምን ምናምን ነው የሚሉት። እንግዲህ እግዚአብሔር በቃ ይሁነውና መልካሙን ደግሞ ያሰማልንና አሁንም ፍትህ ደግሞ ለንስር አይን ያው እህቶቼን ወክዬ ማለት ነው። ለምን አትጠይቁም ፍትህ? ለምን እየወጣችሁ አሰሩም?
ብዙ comment አነባለሁ እና ፍትህ ለወንድማችን እና ሄሉንና እንትናም እንዳልክን ምን እንደሆኑ፣ ለምን እንደጠፉ፣ ለምንድን ነው ቪዲዮ ሰርተው የማይመጡት፣ ደህና ናቸው ወይ? የምታውቁ ደግሞ የምታዩኝ እኔንም ስለ እነሱም ደህንነታቸውን እርግጠኛ ነኝ ስለምታናግሯት ሄለንንም እንዳልክንም ደህንነታቸውን ታውቃላችሁና ደህና ናቸው በሉኝ። እሺ ቤተሰብዬ። ሄለንን ከትላንት ወዲያ እንትን ላይ ቲክቶክ ላይ live እንደገባች አውቃለሁ። የቆየ አይመስለኝም። ለምን የቆየ ቢሆን ኖሮ ወዲያው አይገባልኝም ነበረ። የቆየ ቢሆን ኖሮ ደግሞ የገባበትንም ቀን ምናምን ነገር ያሳየኝ ነበር። እና መሆን በቃ ባሉበት እግዚአብሔር ሰላም ያርጋቸው፣ ደህና ይሁኑ፣ መልካምን ነገር።